ተመልካቾቻችን እንደምን ሰንብታችኋል? ዛሬ እንግዲህ ለገና በዓል እንደዚህ አሸብርቀን ወደ እናንተ የምንመጣው የገናው special ፕሮግራማችን ነው። በዛሬ ፕሮግራማችን ላይ የተለያዩ እንግዶችን ይዘንላችሁ እንቀርባለን። ለመጀመሪያ ግን የመንደርደሪያው ሀሳባችን ልጆች የእግዚአብሔር ስጦታ፣ ለእኛ የአምላክ ስጦታ ብለን ነው የምናምነው አደለ? ገና ጊዜ ሰው ስጦታ ይለዋወጣል። ስለዚህ ስጦታ እንደመሆናቸው ከልጅነታችን ደግሞ ለነሱ ማበርከት ያለብን እድልን ነው። እና እድልን ስንል specifically ትምህርትን በተመለከተ ብዙ እንግዲህ ከዚህ በፊት በዚህ ፕሮግራም ያቀረብንላችሁ ዝግጅቶች አሉ። ልጆች ከመጀመሪያ early childhood education በልጅነታቸው፣ እንደው እንግዳዬ more ታብራራዋለች። ከዛ ጀምሮ የሚያስፈልጋቸውን ነገር በትምህርት ደረጃ በእውቀት ደረጃ ማግኘት ሲችሉ፣ ከዛ ወደ ስድስት ወደ ስምንተኛ ክፍል ፈተና ወደ ማትሪክ ፈተና ሲደርሱ ብዙውን ነገር ማለፍ፣ ከዛ ደግሞ አገርን የሚገነቡ መሆን የሚችሉት ከመጀመሪያ መሰረታዊው ሁኔታ ሲስተካከልላቸው ነው። እና እንግዲህ ስጦታዎቻችን እንደመሆናችን በዛሬ ፕሮግራም የምንጀምረው የገና ፕሮግራማችንን በ early childhood education ነው። ከዛ በኋላ ዘና የሚያደርጉ ቆይታዎች ይኖሩናል። የጋበዝኑላችሁ የተለያዩ ቢዝነሶች አሉ። የገና ጊዜ ነው፣ ስጦታ መስጠት አለብን። ስለዚህ idea ዎችን ለእናንተ የምንሰጣችኋል። እስቲ ከኛ ጋር ቆዩ። የመጀመሪያ እንግዲህ ላስተዋውቃችሁ፣ ዶክተር ሀወኒ ንጉሴ ከካሊፎርኒያ ከሎስ አንጀለስ ዋሽንግተን ዲሲ እንኳን ደህና መጣሽ። በጣም የማከብርሽ ሰው ነሽ። በጣም ትልቅ ስራ እየሰራሽ ያለሽ ሰው ነሽ። ከዚህ በፊትም ፕሮግራማችን ላይ መጥተሽ በዚህ በ early childhood education ቆይታ አድርገናል። እንግዲህ ትንሽ እንደገና ላስተዋውቅሽ እና ዋናው ስራሽ ኃላፊነትሽ chair and associate professor at University of Massachusetts Global early childhood education ላይ ነው። እንደዚሁም ደግሞ Early Childhood Education ኢትዮጵያ መስራች እና በዚህ ስራ ላይ ለብዙ ጊዜ እንደው ይሄ የበጎ አድራጎት ድርጅት ነው ስታገለግዪ ነበር በሀሳብም በስራም፣ እና በጣም passion አለሽ በዚህ ላይ። እንዳልነው ይሄ ነው እንግዲህ መሰረቱ ሲስተካከል ነው ሁሉ ነገር የሚያምነው። እና እስቲ በዛሬ አመት በአሁኑ Christmas ገና ፕሮግራማችን ላይ የመረጥነው non profit support ለማድረግ ያንቺን early childhood education ነው። እስቲ ለተመልካቾቻችን ለማስረዳት አላማው፣ ሀሳቡ፣ vision ኑ ምንድን ነው? እንዴት ሲጀምር አሁን ደግሞ የት ጋር እንዳለ ትንሽ ብታስረጅን ደስ ይለኛል።
እሺ፣ በጣም አመሰግናለሁ። እዚህም በመገኘቴ በጣም ደስ ብሎኛል። Early Childhood Education ኢትዮጵያ በ2019 ነው የመሰረትነው። ዋናው ስራው አሁን ኢትዮጵያ ውስጥ ወደ 60% የሚጠጉ ልጆች፣ ማለትም በዚህ በ early childhood education እድሜ ከ3፣ 4፣ 5፣ 6 ባሉ እድሜ አካባቢ ያሉ ልጆች ከትምህርት ገበታ ውጭ ናቸው። ማለትም ብዙዎቹ ደግሞ ከከተማ ውጭ ነው የሚኖሩት። So ያንን ለመዝጋት ነው የተነሳነው። ትምህርት ቤት በመስራት፣ ያሉትን ትምህርት ቤቶች በማጠናከር፣ አስተማሪዎችን በመደገፍ፣ ወላጆችን በማሰልጠን፣ አንዳንዴ ብዙም አፋችንን ከፍተን የጎረስን ይመስለኛል። ግን ደግሞ 60% ማለት ዋናው ይዞን እንግዲህ የሚያራምደን ወይ የኔ ወይ ያንቺ ልጅ ትምህርት ቤት አይሄድም ማለት ነው።
60% ስንል እንደዚህ ነው ለማቅረብ ለሰው።
ለማቅረብ ነው። የአንዳችን የማይሄድ ከሆነ ደግሞ ያ ጉዳይ ቅድም እንዳልሽው አንድ ልጅ ሲወለድ የሁላችንም ከሆነ ያንን መዝጋት አለብን በማለት ነው። ስራችን በዛ ነው እንግዲህ የተመሰረተው። ደብረ ታቦር፣ ባህር ዳር፣ አዋሳ ነው የምንሰራው። ትኩረታችን ከከተማ ውጭ ነው፣ ገጠር ውስጥ ነው። ብዙ ጊዜ ለምን ወደ ከተማ ሲሉን አይ ብዙ እዛ እጅ ያለበት አለ፣ ገጠር ውስጥ ግን የለም በማለት ነው። ዋናው ስራችን እንግዲህ እቺ ናት።
ብዙ ጊዜ I guess አንዳንዴ ስናስብ በተለይ ህጻናቱ kindergarten ይላኩ እቃ ሲጫወቱ of course ትልቁ ጊዜያቸው በጨዋታ ነው የሚያሳልፉት። መጫወትም አለ፣ በጨዋታ ትምህርት እንዳለ እናውቃለን። ግን ዋናው ሀሳቡን እንድታስረጅን ብዬ ነው። እዛ ላይ የተጀመረ ነገር ነው በኋላ ላይ future ኣቸው ላይ መገንባት ይቻላል የሚባለው። እና እንዴት ነው የወደፊቱን future shape ያደርጋል ስንል ምን ማለታችን ነው? የቅድመ ልጆች ትምህርት ነው የምትሉት አይደለ? እስቲ እንዴት ነው how does it shape የ future ን ስንል?
እኛ ከጽንስ ነው የሚጀመረው ነው የምንለው። አንድ ልጅ እናት ሆድ ውስጥ ሲጸነስ እናት የምትበላው ምግብ የልጁን አንጎል፣ የልጁን ጭንቅላት፣ የልጁን ልብ፣ የልጁን ሁሉ ነገር አካላት እንግዲህ ያጠነክራል። አሁን ትልቅ ችግር የምናየው ኢትዮጵያ ውስጥ ይሄ መቀንጨር የምንለው ወይም stunted ልጆች የሚሆኑት እኛ ሀገር ጽንስ እርግዝና ውስጥ እየተጀመረ ነው። ማለትም አሁን ላነሳሽው አንድ ልጅ አራተኛ ክፍል እንዴት ነው አንደኛ የሚወጣው ብለን ስናይ ከዛ ከጽንስ ጊዜው መጀመር አለብን። ብዙ ጊዜ ደግሞ ገጠር ወይም ከከተማ ውጭ ምግብ የሌለበት ቦታ የሚወለዱ ልጆች፣ ምግብ የሌለበት ቦታ እናት መሆን ራሱ በጣም ከባድ ነው። ኢትዮጵያ አሁን አንቺ ካልበላሽ ልጅሽ አይበላም አይደለም። ያ ልጅ ይወለዳል። ከተወለደበት ጀምሮ ምን ማለት ነው? ጦርነት ላይ ማለት ነው። ልጁ ለመኖር፣ ለማደግ፣ ለመበልጸግ፣ ሰውነቱን ለማጠንከር እዚህ ሀገር premature እንላለን አይደለ? ያው premature የተወለደ ልጅ ግን ሰው የምታውቂው ካለ በጣም ብዙ እንክብካቤ ይሰጠዋል አይደለ? Catch up ለማድረግ። ያ ልጅ ግን ካላደረገ፣ አሁን ለጠየቅሽኝ ጥያቄ የምንጀምረው እኛ ከጽንስ የምንለው የእናቱን ሁኔታ፣ የልጆች ይሄ perinatal area የምንለው ልጆችን ከተንከባከብን ያ ልጅ እኛ በእድገቱ በ2 ዓመት አንዳንድ ነገር predict ማድረግ እንችላለን። Because የሚያስፈልገውን ነገር ከጽንስ ጀምሮ አግኝቷል ብለን ስለምናስብ፣ እንደዛ ከሆነ ደግሞ በ6 ወር የሚያደርገውን ነገር የምናይበት አለ አይደለ? ብዙ ጊዜ ልጆች በ3 ወር ይገለበጣሉ። ካልተገለበጠ ምን ማለት ነው? አንድ ነገር አቅቶታል ማለት ነው። በ6 ወር ልጅ ይቀመጣል። ካልተቀመጠ በ1 ዓመት ይሄዳል፣ ምናልባት አይሄድም። ማለትም የምፈልገው ብዙ ነገሮች እየቀሩ እየቀሩ ይሄድና እኛ ግን የምናየው አራተኛ ክፍል እኮ ወደቀ እንላለን። ስድስተኛ ክፍል እኮ አላለፈም እንላለን። ይሄ ልጅ እኮ ረባሽ ነው እንላለን። ለዛም ነው ከመጀመሪያ ካስተካከልን ከምግብ ጀምሮ፣ ከዛ ደግሞ አንድ ሁለተኛ ክፍል ሲገባ ለእናት ለቤተሰብ የሚያስፈልገውን ነገር ከሰጠን፣ 3 አመት ሲሆነው፣ 3 አመት፣ ኢትዮጵያ 4 አመት ነው ትምህርት ቤት የምንጀምረው። ልጅ እንደውም በ2.5 ነው ትምህርት ቤት መጀመር ያለበት። በጣም የምንገፋው ነገር ኢትዮጵያ ውስጥ ለምን በ2.5 አንጎላችን በጣም ብዙ ነገር እየያዘ ነው። እኛ ግን በ4 አመት እንጀምራለን። እሱ ራሱ ብዙ ነገር ያስቀራል። ስለዚህ 2 አመት ተኩል ካስጀመርነው ብዙም ከኛ አይጠብቁም፣ ይገፋሉ፣ ይሄዳሉ። አገር የሚቀርጹበት መንገድ ለጥ ብሎ ነው የሚደርስላቸው ማለት ነው። ለዛ ነው early childhood education ስንል እዛ ላይ ሁሉ ነገር ገንዘቡም ሆነ ሀሳቡም ሆነ ትኩረቱም ሆነ infrastructure ኡም እዛ ላይ ይሁን የምንለው። ያንን ከኮተኮትን 60% ልጅ ትምህርት ቤት አልገባም ማለት 60% ወጣት አገሪቷን እየገፋ አይደለም ማለት ነው።
በጣም እንግዲህ 2 ዓመት ተኩል ስትይ ጭንቅላቴ ውስጥ 2 ዓመት ተኩል ብዙዎች ከእናታቸው ጋር ቤት የሚውሉበት ጊዜ ነው። ሰው ትምህርት ቤት የመሄድ እድሉ እንኳን ከሌለ ቤት ውስጥ እንደውም 'cause that's the reality ለብዙ፣ እንኳንስ ከከተማ ውጭ ከተማ ውስጥም reality ው ልጆች ከህጻናታቸው ከእናታቸው ጋር በ2 ዓመት ተኩል ከእናታቸው እግር ስር ነው ያሉት። ወላጆችስ ቤት ውስጥ ምን ነገር ማድረግ ይችላሉ በዛ እድሜ ያንን early childhood education ነው ለማለት እናንተ ለመውሰድ ያህል?
ማናገር፣ ማጫወት፣ ሽንኩርት ስንሰራ ሽንኩርት እንዴት እንደሚከተፍ መናገር። እነርሱ መመለስ የለባቸው፣ ተመልካቾች ናቸው። ዓለምን እያጠኑ እያዩ ነው አይደለ? ስንከትፍ እንኳን እንደ ብዙ ጊዜ እንደ ጋዜጠኛ ሆኑ እንላለን ቤት ውስጥ። ሁሉንም ነገር ለልጆቻችሁ ንገሩ። አሁን ሽንኩርት እየከተፍኩ ነው። ሽንኩርቱን እንደዚህ መጀመሪያ በጎን አደርገውና ከዛ ለምንድን ነው እንደዛ የምንለው? አንጎላችን በተለይ ከ4 ዓመት በፊት እንደ file cabinet አስቢው፣ ሁሉንም ነገር ይከታል። ልጁ መልሶ እንግዲህ አሁን ዛሬ ሽሮ ልሰራ ነው አይልሽም። ግን አንጎልሽ ውስጥ ሽንኩርት መክተፍ ካስተማርን፣ የስጋን ቀለም ከነገርን፣ ገበያ ስንሄድ ልጆቻችንን ይዘን ከሄድን፣ ሁል ጊዜ ካናገርናቸው፣ ብዙ ጊዜ እንደውም የምንለው የኛ ባህል ብዙ ጥንካሬ አለው። አንድ ልጅ እናቱ ላይ ታቅፎ በ1 አመቱ ያንን በሙሉ ንግግር ሲሰማ ቋንቋ እየዳበረ ነው፣ መልሶ አይወጣውም። ግን አንጎሉ ሲዳብር ወደ 2-3 አመት ሲሆን ብዙ እናቶች እንደውም ዛሬ እኮ እንደዚህ አለኝ ይላሉ፣ ይደነግጣሉ። እኔ ከየት እንዳመጣው አላውቅም፣ ግን እንደዚህ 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 አለኝ ይላሉ።
ስለነገርናቸው አንጎል ያስቀምጣል ማለት ነው። መጫወት ትልቅ ጠቀሜታ አለው። አው ወላጅ 8 ሰዓት ቁጭ ብሎ መጫወት አይችልም፣ ስራ አለው። ብዙ ጊዜ የጊዜው ርዝመት አይደለም። ልጆች የሚፈልጉት 20 ደቂቃም ቢሆን የእውነት ከልባችን ከእነርሱ ጋር ከሆንን፣ ከተጫወትን፣ በ20 ደቂቃ ውስጥ የምንመግባቸው ስሜት ሆነ፣ ደስታ ሆነ፣ ንግግር ሆነ፣ ፍቅር ሆነ ከምግብ በላይ ልባችንና አንጎላቸውን በጣም ያሳድገዋል። ምግብ አይቀርም ግን ያሳድገዋል። ከዛ እሱን ይይዙና የእነርሱን ዓለም እያዳበሩ ይሄዳሉ ማለት ነው። ቤት ውስጥ እሱ መሆን አለበት። ግን ያ የቤቱ ደግሞ ጉዳይ እንደዚህ ሆኖ የሚቀርበው ላለው ነው አይደለም። የሌለው ኢትዮጵያ ውስጥ አንድ እናት ውሃ ለመቅዳት ይዛ ትሄዳለች ልጇን። ያ ጭንቀት ያ ልጅ ውስጥ ይገባል። ውሃ ሄዶ እንደዚህ እሱን ይዞ እርጉዝም ልትሆን ትችላለች። መሸከሙ አንዳንዴ ያ trauma ም አለ አይደለም። ያ experience ጥሩም ቢሆን ወደ ውሃ ቤት ማምጣትም ቢያስፈልግ የሚያየው የእናቱን ጭንቀት ነው አይደለም። እሱንም ግን እኩል አሁን ከተጠየቀው ጋር ማየት አለብን። ቤት ውስጥ አዎ፣ ግን ለዛች ለእናት ደግሞ የሚያስፈልገውን ነገር ሁሉ ሰጥተናታል ወይ? በተለይ ገጠር ኢትዮጵያ ውስጥ እሱንም ማስተያየት አለብን።
ልክ ነው። ስኬትን እንዴት ነው እስቲ የምትገመግሙት እናንተ? አሁን ይህንን ስራ ተጀምሯል አይደለ? ያለበትን ቦታ የደረሰበትን ቦታ ንገሪኝና ስኬት ለእናንተ ምን ይመስላል?
እሺ፣ እንግዲህ የመጀመሪያውን ፕሮጀክታችንና ይሁንና የአዋሳውን ልናገርና ስኬት እኛ እንዴት measure እንደምናደርግ። መጀመሪያ ባህር ዳር ሽንብጥ የሚባል ትምህርት ቤት አለ። እዛ ስንሄድ ትምህርት ቤት ለመስራት አልነበረም እቅዳችን። የእውነት መማር አለብን። ብዙ ጊዜ እኛ እንደ savior ሄደን አይደለም። እኛ ራሳችን ኢትዮጵያኖች እዚህ ያለ ነው ኢትዮጵያ ውስጥ ምንድን ነው ችግሩ የሚለውን ነገር ከማየት አልፈን ለመገንዘብ አብረን ከሰው ጋር መስማት አለብን። መጀመሪያ እኔ በዛ አምናለሁ። እዛ almost 6 ወር ከአስተማሪዎች ጋር ተነጋገርን፣ ከወላጆች ጋር ምንድን ነው ችግራችሁ? የእውነት ግልጽ ንግግር ነበረ። በጣም ጥሩ፣ እንደውም ቀድተነዋል እንዲያስታውሰን ብለን። ከዛ በኋላ ምንድን ነው የሚያስፈልጋችሁ ስንላቸው overcrowding አለ። እንደምታውቂው ሄለን፣ አንድ classroom ውስጥ ከ85 እስከ 100 የ4 ዓመት ልጅ ወይም የ5 ዓመት ልጅ አለ። ከዛ ስናየው ምናልን? ኢትዮጵያ ውስጥ ሜዳ አገሩም ብዙ ሜዳ አለው፣ ግን ደግሞ ትምህርት ቤቶች ደግሞ ብዙ ሜዳ አላቸው፣ በተለይ ከከተማ ውጭ። ለምን የውጭ classroom አንሰራላችሁም አልናቸው። ሁል ጊዜ ደግሞ ልጆች መታጨቅ የለባቸውም classroom ውስጥ፣ ጥሩም አይደለም። So outdoor play ሰራንላቸው። STEM tubes አደረግን። ይሄ interesting የሆነ ነው አንጎል ልጆች ለምንድን ነው የሚያልፈው ብሎ የሚጠይቁ። ጎጆ ቤት በጣም ወዳለሁ። So ጎጆ ቤት play house ም ሰራን። ትንሽ እንደ garden shed የባህል እንትኖች አመጣን። ወደዱት፣ በጣም ወደዱት። ግን 600 ልጅ ነገሮችን ያዛንፋል አንዳንዴ አይደለም። ተጫወቱበት። እሱ በጣም successful ነበረ። ከእነርሱ ጋር አሁንም እየሰራን ነው። እሱን ካደረግን በኋላ በጣም ተቀባይነት እንዳለው እንግዲህ ስኬት አየንና አሁን ይሄ ከሰዎችም ጋር እንዴት ተስማምተን መስራት እንደምንችል ገብቶናል። የከተማዋም አሰራር ነው፣ ክፍለ ከተማ አለ። Locally ነው ብዙ ነገሮች mandate የሚሆኑት። ከዛ ወደ ደብረ ታቦር ሄድን። ደብረ ታቦር አሁን ትምህርት ቤት ለመስራት ጀመርን። Phase one ለ450 ተማሪ። ይህንንም የጀመርነው ያ preschool አሁን ያሉበት preschool በ1973 ነው የተሰራው። ከ1973 ጀምሮ ምንም አይነት ግምገማም ምንም አይነት ድጋፍ አልኖረም። እንግዲህ አስቢው፣ አንድ preschool በጭቃ ነው የተሰራው፣ በባህላችን በጭቃና በምንድን ነው ይሄ በሳር፣ ጨለማ ነው። ወንበር ጠረጴዛ የለውም፣ ምንም ነገር የለውም። ብዙ ትምህርት ቤቶች ምንም ነገር የላቸውም። ምንም። So እሱን ለመስራት ጀመርን። Phase one ጨርሰን አሁን ወደ phase two እየገባን ነው። ከዛ ደግሞ ወደ አዋሳ የሄድነው አንድ ማቀው ሰው ፈቃደ ረታ የሚባል አዋሳ የሚያስተምር፣ አዋሳ ብቻ አይደለም ብቻ እዛ ብዙ ልጆች ተወልደው የሚጣሉ አሉ መንገድ ላይ ማለት ነው። ያው የህይወትም ችግር ነው። So አንድ ረሆቦት የሚባል orphanage እሱ የሚረዳው አስተዋወቀን።
ልጆቹ እዛ ያሉት በሙሉ መንገድ ላይ የተገኙ ናቸው። ተወልደው አንድ ቀን 2 ቀን፣ አንዳንዶቹ አይኖሩም፣ ያው ሞተው ይገኛሉ። ይሄ this is the reality፣ ግልጽ ሆኜ መናገር ስላለብኝ እና ከሱ ጋር እነርሱን ደግሞ አስተማሪዎች እንግዲህ እንደዚህ ደግሞ ተጥሎ የተገኘ ልጅ በጣም እንክብካቤ ያስፈልገዋል።
Please, yeah, of course.
አንድ ነገር ማለት የምፈልገው ልጅ የአንድ ቀንም ልጅ ሆነ የ7 ዓመት ልጅ ሲፈለግ ያውቃል። ሲፈለጉ ልጆች ያውቃሉ። So የአንድ ቀን ልጅ እንደተወደደ ሰውነቱ record ያደርጋል። ይሄ በሳይንስ የተጠና ነገር ነው። So አስተማሪዎቹን ምን አልናቸው? እነዚህ ልጆች already ይሄ የመጣል neglect ያውቃሉ። አንድ ልጅ ተወልዶ እንግዲህ እርቃነ ስጋ መሬት ላይ ያውቃል ብርዱን አይደለ? ከሞቀ ቦታ ወደ ውጭ መሬት ላይ ነው የተገኘው። እነርሱን መንከባከብ ስላለብን እናሰልጥናችሁ ብለን ለአንድ አመት አሰለጠንን እና ዋናውን አቶ ግርማንም ይሄንን አንድ አመቱን ራሳችሁን አደራጁ፣ እኛ እንረዳችኋለን፣ ራሳችሁን አደራጁ በማለት አሁን ጥሩ ቦታ ያሉ ይመስለኛል። ችግሩ የልጆች መንገድ ላይ መገኘት አልቀነሰም፣ ግን እሱ አለ። So ይሄ ነው ስኬቱን እንዴት ነው measure የምናደርገው? ባህር ዳርም ሆነ ደብረ ታቦርም ሆነ አዋሳ ሄደን የምናስቀምጣቸው ነገሮች የሚራመዱ ነገሮች ናቸው። እኛ እንኳን ባንኖር እነርሱ ይዘውት የሚሄዱት ነው። Training ብዙ ጊዜ በማይሆን መንገድ ሲሆን የአስተማሪ ሲሄድ training ያቆማል ማለት ነው። ግን training skills ኦች መስጠት ነው። አንድ ልጅ እንዴት ነው የሚያዘው? ምን መብላት አለበት? ምንድን ነው ያነሰው? እንዴት አድርጉ? ያ ከአስተማሪዎች ከሚቀር ነገር ነው። ለእኔ ያ ትልቅ ስኬት ነው። ደብረ ታቦር ይሄ ፕሮጀክቱ ሲያልቅ ለ450 ተማሪዎች እንግዲህ በጣም ጥሩ ትምህርት ቤት ይኖራል ማለት ነው። እኛ ኖረን ሞትን ቀጠልን፣ Keeps going.
Keeps going ማለት ነው። That's great.
ስኬት ያ ነው። Measure የምናደርገው is እኛ ባንኖር እንዴት ይቀጥላል የሚለውን መመለስ አለበት።
So አጠር ያለች ረፍት ወስደን ደግሞ ስንመለስ we're gonna talk about ወደፊት የት እንዴት እንደሚሄድ፣ እኛ ደግሞ እንዴት እናንተን support ማድረግ እንደምንችል ትነግሪናለሽ ማለት ነው። ረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። የገና ፕሮግራማችን እየቀጠለ ነው። እንግዲህ ዶክተር ሀወኒ፣ በጣም የእግዚአብሔርን ስራ ነው የምትሰሩት ያላችሁት። በተለይ ሰው የማይደርስበት ቦታ እየገባችሁ ነው እንደዚህ አይነት ስራ የምትሰሩት እና እንዴት ነው እኛም ዋና የመረጥንበት በዚህ በ Christmas በገና ፕሮግራማችን ስጦታ በሚሰጥበት ጊዜ ሰው በምን በኩል support ማድረግ ይችላል እናንተን ዶክተር ሀወኒ? በገንዘብ ብቻም አይደለም፣ በሀሳብም አለ። በብዙ ነገር ሰዎች እናንተን support ቢያደርጉ ይሄ ስራ ማደግ የሚችል መቀጠል የሚችል ነገር ነው። እናንተ ብቻችሁን የምታደርጉት ነገር አይደለም እና በምን በኩል ተመልካቾቻችን ሊረዱ ይችላሉ? በምን በኩል ሊያገኟችሁ ይችላሉ?
አንደኛው በ website ኣችን ገብተው ማየት ይችላሉ። በጣም እርዳታ የሚያስፈልገን የገንዘብ እርዳታ አንደኛው ነው፣ ግን የሀሳብም እርዳታ በተለይ በደብረ ታቦር በምንሰራው ፕሮጀክት እዛ ላይ አሁን September ላይ ጨርሰን ልጆች ማስገባት እንችላለን። ግን እሱን እንፈልጋለን።
2025 September።
ግን አሁን እሱ ነው ትልቅ እርዳታ የሚያስፈልገው። በተለይ infrastructure investment ያስፈልጋል። The right infrastructure investment የትምህርት ቤት ማለት ነው። እሱ ላይ ለመጀመሪያ ጊዜ partnership እየፈለግን ነው። መጥተው ከኛ ጋር partner ሆነው ትምህርት ቤት የሚገነቡ ማለት ነው። Or የምንገነባውን ስራ ፋንድ የሚያደርጉ፣ እሱ አንደኛው ነው። ሁለተኛው የልጆችን እድገትና ትምህርት ኢትዮጵያ እንደ ትልቅ ነገር መውሰድ አለብን። እኛ ብቻ ሳይሆን ሁሉም ሰው ቢናገርበት prioritized ይደረጋል ማለት ነው። እሱን ብናደርግ እኛንም ስራው ይቀልልናል። ሶስተኛው development ስንል ከተማ ብቻ ባናስብ፣ እንደውም ገጠር ኢትዮጵያ ቢጀመር
Majority ያለው እኮ እዛ ነው።
አዎ፣ እሱ ነው እንግዲህ ለእኛ ትልቁ የምንለው እና ስራችንን ማገዝ የሚፈልግ ሰው ሁሉ መምጣት ይችላል።
That's great. ከአካባቢው ካሉ local community ጋር collaborate ታደርጋላችሁ? አብራችሁ የምትሰሯቸው ሁኔታዎች አሉ?
አዎ፣ local organization እንደ STEM Synergy፣ Homegrown Vision፣ ትልቁ ደግሞ support ከ local ም ውጭ Institute for Sustainable Infrastructure የሚባል አለ። Early Childhood Education ኢትዮጵያን በዚህ ለአፍሪካ የመጀመሪያው እንግዲህ ድርጅት አድርጎ recognize ያደረገ እሱ አለ። ሳቶ ደግሞ የሽንት ቤት እቃዎች የሚሰሩ አሉ እና የደብረ ታቦር ፕሮጀክት ላይ they're piloting one of their materials። እሱም በጣም ለኢትዮጵያ ብቻ አይደለም ለአፍሪካም ትልቅ ነገር ነው ብለን የምናስበው። So these partnerships ለልጆች ስናስብ really the best things, the best environment፣ ሽንት ቤት የሚሄዱበት ቦታዎችም the best የሚሆኑት እነርሱ ይረዱናል ማለት ነው።
That's great.
Yeah.
በጣም ደስ ይላል። ስለዚህ website ኣችሁ ጋር ገብተው እንግዲህ the gift of education ነው አይደለ? የትምህርትን ስጦታ ለ Early Childhood Education ኢትዮጵያ support በማድረግ ተመልካቾቻችን እንግዲህ ስጦታን እንስጣቸው ለልጆቻችን ማለት ነው። ትቆያለች ከኛ ጋር ትንሽ አይደለ? Because we're gonna do በኋላም ላይ አብረሽን የምንሰራቸው የገና ቆይታዎች አሉ። አብረሽ እንደምትሆኝ አልጠራጠርም። Thank you ጊዜሽን ወስደሽ ከካሊፎርኒያ ከኛ ጋር መጥተሽ ስለዚህ ትልቅ ስራ ስለ አካፈልሽን በጣም አድርጌ አመሰግንሻለሁ።
አመሰግናለሁ።
Thank you ዶክተር ሀወኒ። እንግዲህ ተመልካቾቻችን ከረፍት ቆይታችን ስንመለስ በየአመቱ እንደምናደርገው የጋበዝንላችሁ የኢትዮጵያውያን businesses አሉ። እነዚህ businesses ከአሁን ጀምሮ እስከ ሀበሻ ገና መጨረሻ ድረስ gift ስጦታ ከነሱ ገዝታችሁ ለዘመድ ለአዝማድ ለልጆች በምታደርጉት ላይ 10% እነሱ ደግሞ ለ Early Childhood Education ኢትዮጵያ donate ስለሚያደርጉ እነሱን support እያደረግን ይህንን ደግሞ great cause ትልቅ የበጎ አድራጎት ድርጅት support እናደርጋለን ማለት ነው። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ገና ነው፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልን gift እንግዲህ ገና ላይ መስጠት እንወዳለን ለልጆቻችን፣ ለቤተሰቦቻችን በየአቅማችን በየሁኔታው በእጃችን ሰርተን እንደዚሁ ደግሞ ደስ ደስ የሚሉ ቢዝነሶች የተጀመሩ ቢዝነሶችን ደግሞ support እያደረግን ከነሱም ደግሞ እየገዛን ገናን እናከብራለን አደለ? ስለዚህ በየአመቱ እንደምናደርገው በዚህ አመትም ልናስተዋውቃችሁ ይዘንላችሁ የቀረብናቸው ቢዝነሶች አሉ። እስቲ ከመጀመሪያ አጠገቤ የምትመለከቷት ብሌን የሺጌታ የፋንቱ ሆምስ ሻማ አደለ?
አዎ።
እስቲ ንገሪን፣ እንዴት ነው፣ መቼ እንዴት ጀመርሽው? ያንቺን ሻማ እኔ በጣም ሻማ ወዳለሁ። ቤቴ በጣም ብዙ ሻማ አለ በየአይነቱ። ያንቺን ሻማ እንዴት ነው ለየት የሚያደርገው ሌላ ቦታ ከምንገዛው ማለት ነው?
Okay, hi ሄለን፣ እንዴት ነሽ?
እግዚአብሔር ይመስገን።
So እኔ የመጣሁት ከፋንቱ ሆም ነው። ፋንቱ ሆም ንጹህ clean የሆኑ ሻማዎች፣ የ body butter ኦች and እንዲሁም የተለያዩ የሰውነት ቆዳ መጠበቂያ product ኦች አለን።
እሺ።
ሻማ እንግዲህ ልዩ የሚያደርገው የእኛን ሻማ ንጹህ ከሆኑ ሶስት ingredient ኦች ብቻ ነው የምንጠቀመው የምንሰራቸው። ከሱም soy wax natural ነው። Fragrance oil ወይንም ሽቶ የምንጠቀመው ደግሞ ከምንም አይነት ኬሚካል ነጻ ከሆነ ነገር ነው የምንጠቀመው እና cotton wick ነው፣ zinc free የሆነ ነው የምንጠቀመው። ስለዚህ ቤት ውስጥ በምናበራበት ጊዜ ጥሩ ጠረን ለቤታችን ይሰጣል እና ደግሞ የተለያዩ ሽታዎቻቸው በጣም የተለያዩ ናቸው። Season አለው። አሁን ለ Christmas season Christmas የሆነ ሽታ ያላቸው ሻማዎች አሉን። እንዲሁም በየ season ኡ የሚቀያየሩ አሉ እና
የትኛው ነው የ Christmas season? አሳይኝ እስቲ።
አሁን ለምሳሌ ይሄ cranberry የ Christmas ነው።
Oh yeah, okay, wonderful.
ይሄ Fireside ትክክለኛ የ Christmas ሽታ ነው ያለው።
Oh, ይሄ what do you call it? ይሄ ምንድን ነው የሚባለው?
Pine yes።
Pine, yes።
እና ትክክለኛ የ Christmas እንትን ያመጣል፣ ስሜት ያመጣል።
በጣም ደስ ይላል። Beautiful. እሺ, great. So የት ሰው ከየት ነው መግዛት የሚችለው ይሄን ሻማ?
So website አለን fantuhome.com። Throughout አሜሪካ ውስጥ ship እናደርጋለን ከማንኛውም ቦታ ቢታዘዝ። ስለዚህ ንጹህ የሆነ የሻማ product የፈለገ ሰው ከኛ ማዘዝ ይችላል።
ደስ ይላል በጣም።
Yeah.
So light ካረግሹ በኋላ አንድ ጥያቄ አለኝ። ምን ያህል ጊዜ ይቆያል?
እነዚህኞቹ 8 አውንሶቹ እስከ 40 ሰዓት ይቆያሉ።
Oh, nice,
Yeah, 7 አውንሶቹ ደግሞ በትንንሾቹ ከ35 እስከ 37 ሰዓት ይቆያሉ።
wonderful.
ግን በአንድ ጊዜ ከ4 ሰዓት በላይ ማብራት አይመከርም።
አይመከርም። ለምን?
ይግላል። ከዛ ደግሞ yeah, አዎ፣ ለጥንቃቄ ሲባል።
ዴን ለመጠንቀቅ። Great. Gift ስታረጊ እንደዚህ ነው የሚላከው ማለት ነው።
Yeah, አዎ፣ እንደዚህ ነው የሚላከው።
Perfect
So it's perfect for Christmas.
አይደለ?
Yeah.
Great, wonderful, thank you፣ በጣም አመሰግናለሁ።
Thank so much ሄለን።
በርቺ፣ ቀጥይበት።
Thank you፣ አመሰግናለሁ።
Alright, hi ዮሐና።
Hi ሄለን።
ዮሐና ፍቅሬ፣ ልዩ ልዩ አበሻ Dolls።
ልዩ ሀበሻ Dolls።
I wish እኔ ማራኪ የህፃን ልጅ እያለች ወይም cousin, my nieces and nephew፣ አሁንም still it's not too late የሚወለዱ የዘመድ ልጆች አሉ።
Grandkids ም ይመጣሉ።
Grandkids, I can't wait.
Maybe.
እንደዛ ማለት አታበረታቺ ተብያለሁ። ልጅቷ ገና ናት ስለተባልኩ አላበረታታም፣ ግን beautiful. Tell me ስለ አሻንጉሊቶች እስቲ ንገሪኝ።
Thank you. እሺ፣ so የልዩ ሀበሻ Dolls creator ነኝ። እንደምታያት አሻንጉሊታችን በተለያዩ ሀበሻ ቀሚሶች ነው የምትመጣው። እነዚህንም ለመስራት inspire ያደረገችኝ የመጀመሪያ ልጄ ናት።
ማን ነው ስሟ?
ኤሊያና ትባላለች።
ኤሊያና።
እሷ ተወልዳ ልክ በአሻንጉሊት የመጫወቻ እድሜዋ ላይ ስትደርስ አንድ በጣም የምትወዳት አሻንጉሊት ነበረቻት እና እስቲ እኔም የአበሻ culture እያሳየኋት ትደግ በሚል ስፈልግ እኔ ወደድኩት አላገኘውም። ከዛ እስቲ እንደኔ የሚፈልጉ ይኖራሉ፣ በውጭ ሀገር የሚኖሩ culture ኣችንን ከልጅነታቸው ማሳደግ የሚፈልጉ or ደግሞ ኢትዮጵያዊ ያልሆኑ ሰዎች አግብተው ግን still የኢትዮጵያ ባህላቸውን ማስተማሪያ ይሆናል በሚል create አደረግኳቸው።
Nice.
በሁለት size ኦች ይመጣሉ።
Okay, ማያ ናት እቺ።
እሷ ማያ ናት። እችኛዋ ደግሞ ልዩ ትባላለች።
ልዩ።
እቺ ናት የመጀመሪያ creation። ልዩ ስለሆነች ልዩ ብያታለሁ።
Nice. ራሳቸውን ልጆቻችን ያያሉ ማለት ነው። That's so important አይደለ?
Yes, I agree.
መጀመሪያ ከዚህ ጀምረን ሌላ ማስተዋወቅ እንችላለን። እኛ ግን መጀመሪያ ልጆቻችን የእኛን የሚመስሉ dolls ቢጫወቱ ጸጉራቸው ራሱ ጸጉራቸውን appreciate ማድረግ ይችላሉ። የኔ ጸጉር እንደዚህ curly ነው አይደለ? So የት ይገዛሉ እነዚህ እንግዲህ ለገና ስጦታ perfect?
በ website ኣችን liyudolls.com ወይንም ደግሞ አማዞን ላይ ማያ ሀበሻ Dolls ብሎ search ቢያደርጉ በሙሉ ኦፕሽኖች ይወጣሉ።
ስለዚህ እንግዲህ ልደት ሲመጣ፣ birthday ሲመጣ፣ Christmas ሲመጣ፣ anything gift ማድረግ ስትፈልጉ just because gift ስትሉ it's wonderful።
For anything. Just because. Thank you.
ደስ ይላል። Thank you for coming.
Of course, thank you for having me. Thank you, Helen.
አመሰግናለሁ። Alright. እሺ፣ አይዳ Natural Skin Care፣ ጽጌ እንዴት ነሽ? ጽጌ ረታ።
Thank you.
እንኳን ደህና መጣሽ።
Thank you.
መዓት ዕቃ ነው እዚህ ጋር ያለው። እስቲ ንገሪኝ።
Well, ያው እንዳልሽው ስሜ ጽጌ ረታ እባላለሁ። የአይዳ Natural Skin Care product ኦች owner እና ቢዝነስ አካሄድ ነኝ። ምንድነው እዚህ ላይ product ኦቻችን ከ plant based የሆኑ free chemical, no animal product hygiene product ኦች ናቸው።
ንጽህና መጠበቂያ ግን natural።
የበለጠ Natural plant based ማለት olive oil፣ coconut oil፣ castor oil በሚለው አንድ 18 አይነት oil ኦችን አንድ ላይ በማዋሃድ በእጅ ነው በማሽን manufacture ማድረግ ማለት ነው። ይሄ unique የሚያደርገን ብዙ እንደዚህ የሚሰሩ አሉ State ውስጥ።
ልክ ነው።
የእኛ ግን ትንሽ unique የሚያደርገን በራሳችን ባህል የኢትዮጵያን ቡና።
So ይሄ ለቆዳ ምንድን ነው የሚያደርገው? እስቲ ንገሪኝ። በዚህ ብታጠብበት።
እንግዲህ ይሄ ሁሉ purpose ኡ ከኬሚካል ነፃ የሆነ for dry skin, for ምንድነው itchy skin, healthy style በያዘ መልኩ ነው።
አያደርቅም ቆዳ?
አያደርቅም። ከኬሚካል ውጭ ካለው ይሻላል። በተለይ ለ younger ones የሚመከረው ባይሆን ቤተሰብ ቢያሳይ ልጆቹ እንትን ይላሉ። በዛም
Okay፣ ሌላ ማአት ነገር ደግሞ አለሽ ከሳሙና ሌላ አይደለ?
አዎ።
Okay, so what is this one? ምንድን ነው ይሄ?
Body butter።
Okay፣ እሺ።
Body butter ኡ እንግዲህ ያው በ same formula
እና እዚህ ጋር ማንኪያ ስላለው መንካት ይችላል።
አዎ፣ sample እንግዲህ ለሙከራ የወጡ ናቸው።
እኔ ቆዳዬ በጣም ስለሚደርቅ ብሞክረው ደስ ይለኛል በማለት ነው።
Dry፣ አዎ፣ ይሄ ልክ እንደ ሳሙናው ፎርሙላው አንድ አይነት ነው። Body oil፣ body butter ትንሽ healthy ነው።
Nice.
ምንም ኬሚካል የለውም። በእጅ ነው የሚሰራው። የጸጉር ቅባቶች።
Wait, ሽታው ምንድን ነው? እስቲ ንገሪኝ።
ይሄ White Diamond ነው። ብዙ ሰው ስለወደደው።
Diamond። እሺ፣ ምን olive oil አለው፣ essential oil። Okay,
Yeah, essential oil ኦች ናቸው።
እሺ፣ እነዚህ ምንድን ናቸው?
የጸጉር እግሮ ደግሞ በተመሳሳይ መልኩ ይሄ rosemary
Grapeseed oil፣ avocado oil፣ okay።
አንድ ላይ በመጭመቅ የምናዘጋጃቸው ናቸው።
Okay። እንግዲህ ጸጉራችን weigh down አያረግብንም ስንቀባው? ከመታጠብ በፊት ነው?
በኋላ መሆን ይችላል። እንትን የለውም። የ face ም jojoba oil እና full of vitamin የሆኑ ብዙ ተወዳጅነት ያገኘው ከ turmeric soap ኡ ጋር ብዙ ሰው የወደደው እንትን አለ ክፍል አለ።
የት ነው ይሄ እቃ የሚገዛው?
ሜሪላንድ ደግሞ shop local አለን። በተከታታይ ደግሞ ኢንስታግራም ላይ አይዳ Natural Skin Care ደግሞ አለን። ግን ያው ሲመጡ በ show ምክንያት ኮዱን ያሳውቁናል ለማለት ነው።
ያነግራቸዋለን። እንግዲህ እነዚህን shop ስታደርጉ ሄለን Show ብላችሁ ስታስገቡ አሁን እስከ January 30 ቀን ድረስ ከሱ 10% profit ኡን ለ early child education donate ስለሚደረግ አደራ አደራ shop ለጓደኞቻችሁ፣ ለዘመድ፣ ለራሳችሁ፣ ለምትፈልጉት ሰው በሙሉ በጣም ደስ የሚል gift ነው። እንዳውም በፈረንጅ ገና አትሸወዱ፣ በአበሻ ገና ድረስ ይደርስላችኋል። ስለዚህ ግዙና ያኔ ተጠቀሙበት። ደስ ይላል በጣም። Not only ለ early childhood education፣ የእኛን ቢዝነስ እኛ ራሳችን እርስ በርሳችን support መደራረግ አለብን አለ። That's why ሄለን Show ላይ የምናቀርበው። ስለዚህ thank you።
Thank you.
አይዳ የማን ስም ነው ታዲያ?
የልጄ ስም ነው፣ በእሷ ስም ነው። ምክንያቱም የእናትና የልጅ ቢዝነስ ነው። ብዙ ነገሮችን handle የምታደርግ ናት።
Oh, great.
እንግዲህ
My favorite name. So thank you.
Thank you.
Hello ፌሩዝ፣ እንዴት ነሽ?
ደህና ደህና።
ንግስት ሳባ Watch።
ንግስተ ሳባ Watch።
እንኳን ደህና መጣሽ ወደ ሄለን Show። እንኳን I've been a fan፣ ታውቂያለሽ አደለ?
I do. Yeah, yes.
አድርጌ ነው። በሲ tell us.
And I have one for you today too.
Oh, great. ንገሪን እስቲ ስለ ሳባ ሰዓት።
እንግዲህ ሳባ ሰዓት፣ ንግስተ ሳባ እንደምታውቂው የአገራችን ቅርስ ስም ነው።
Course.
በዛ ነው ስሙ የወጣው። ምክንያቱም ሰዓቱ face ኡ ዋናው የግዕዝ ቁጥር ነው ያለበት። የግዕዝ እንግዲህ ከሳባዊ የመጣ ነው። የዛሬ 10 ዓመት አካባቢ ነው የጀመርኩት። Actually ቀስ ብዬ ነው የጀመርኩት። የዛሬ 4 ዓመት ነው ግን ኢትዮጵያ ቦሌ ግሬስ ፕላዛ ቡቲክ ሱቅ የተከፈተው።
እሺ፣ እንዴት ነው? How's it going?
Very well.
I'm sure.
Yeah, very well. Repeat customer ኦች አሉን።
Great.
አዳዲስ ዲዛይኖች የሚጠብቁ customer ኦች አሉን። እንግዲህ ባለፈው ሳገኘሽ የ unisex ን ይሄን እንደዚህ ትልቁ ነበረ የሰጠውሽ አይደል? አሁን ዛሬ ደግሞ የሴቶች አለ አነስ የሚል just ladies only። ይሄኛው ግን unisex ነው።
I like እኔ እንደዚህ በደንብ ሙሉ ሰዓት ነው ደስ የሚለኝ። ትንሽ ሰዓት ደስ ይላል፣ ግን
Unisex ነው። አዎ፣ ፋሽን ውስጥም ነው። አንዳንድ ቆዳ ነው።
ቆዳ ነው ይሄ? ንጹህ ቆዳ?
ሁለት አይነት ቆዳ አለ በእጅ የተሰራ። አሁን ይሄ ከ collaborator ኦቹ ጋር የሰራሁት ይሄ እንደዚህ ታይዋለሽ የተሰፋውን፣ እሱ በእጅ ነው የተሰፋው።
Oh my.
በፋብሪካም የተሰፋም አለ። ይሄ የሚለየው ምንድን ነው? ይሄኛውን ዲዛይን እንደዚህ በቀላሉ ይገባል ይወጣል።
Oh, በጣም በቀላሉ ይገባል ይወጣል።
መቀየርም ትችላለሽ። የተለያየ color ማለት ነው። አሁን እንግዲህ ከጥለት ጋር ይሄዳል ማለት ነው። ቀዩ።
በጣም በጣም I love it። ይሄ ደግሞ ያው እንግዲህ ባንዲራችን መኩሪያችን ነው አደለ? ስለዚህ ይሄ ደግሞ በጣም ደስ ይላል።
የተለያዩ color ኦች አሉ።
Tell me about this, ስለ ይሄ።
Okay፣ ይሄኛው gold፣ አዎ gold ነው። Gold ም silver ም አለ። መቀየርም ትችላለሽ። እንግዲህ ይሄኛውን በዚህ በኩል gold አድርገሽ በዚህ በኩል silver ማድረግም ይቻላል።
Very very nice። እና የት መግዛት ይቻላል? ከቡቲክ ሌላም like እዚህ ሀገር ላለ ሰው?
ኦንላይን ንግስት.com። Sometimes pop-up store ም ይኖረናል። ለገናም ለ Christmas ም sale ይኖረናል፣ discount። Be on the lookout definitely። ያንዳንዱ የንግስተ ሳባ ራዕይ አንዱ ምንድነው? ቤተሰብና ማህበረሰብ ነው እና በተለይ አሁን ዛሬ childhood education, it's definitely the perfect time to give, and it is definitely የ brand ኡ ዋናው ራዕይ ነው።
Education, yes. Let me tell you, I had በጣም ብዙ compliments የእናንተን ሰዓት ሳደርግ ሰዎች በተለይ አሜሪካኖች ይጠይቁኝ ነበር፣ ይሄ ምንድን ነው? Why does it look so different? እና በጣም ጥሩ conversation piece ም ነው like ለማስተዋወቅ ባህልም እንዲህ አይነት ነገሮች ደስ ይላሉ።
አዎ፣ ኢትዮጵያን እንግዲህ ባህል ለማስተዋወቅም እንግዲህ ከላይ የሚታየው ለምሳሌ አሁን ያየሽው የመስቀሉ መስቀል በእኛ አገር መስቀል ብቻ ሳይሆን እንደ art ም ነው። ሰው የሌላ ሰው ሲያየው art ኡን ነው የሚያየው፣ appreciate ነው የሚያደርገው።
ልክ ነው። በጣም ደስ ይላል። Congratulations። እንኳን ደስ ብሎኛል ስላገኘሁሽ እንደገና።
Thank you. Thank you.
Alright፣ ቃል ኪዳን፣ ወደ አንቺ ደግሞ ልምጣ። ቃል ኪዳን ግርማ፣ አንቺ ትንሽ ለየት ይላል። እስቲ ንገሪን፣ Joy of Years ምንድን ነው? ይሄ ፕሮግራም ለማን ነው የሚጠቅመው? እንዴት ጀመርሽው የሚለውን።
እሺ፣ በመጀመሪያ እንኳን አደረሰን።
አዎ፣ እንኳን አብሮ አደረሰን።
Thank you so much ስለጋበዝሽኝ በ show ሽ ላይ። ቃል ኪዳን ግርማ እባላለሁ። የ Joys of Years መስራች ነኝ። Joys of Years የተመሰረተው ወላጆች ከመጦር ጥማት የተነሳ ነው።
ወላጆቼን ፈጣሪ ፈቅዶ በ58 እና በ61 አመታቸው ነው ከዚህ ዓለም በሞት የተለዩትና ልጆቼን አላገኙም። So ሁልጊዜ ቢኖሩ፣ ልጆቼን ቢያገኙ፣ ብጦራቸው፣ አሁን ባዝናናት እናቴን አባቴን ደግሞ እንዲህ ባሳይ ሁሌ እላለሁኝ። እና ከዛ ደግሞ በተቃራኒው ደግሞ በጣም በአካባቢ አጎቶች አክስቶች አሉኝ። በቃ የእድሜ ባለጸጋ የሆኑ በጣም የምወዳቸው የምንከባከባቸው ደግሞ አሉኝ። በዚህ በኩል ተክሻለሁ። So ሁልጊዜ ከእነሱ ጋር ጊዜ ሳሳልፍ ምን ያህል wisdom እንዳላቸው፣ ምን ያህል world of experience እንዳላቸው፣ ስለ child upbringing፣ ስለ medicine፣ ስለ culture፣ politics they have plenty of knowledge እና በቃ እግር ያላቸው መጽሐፍ ናቸው ሁሌ የማስባቸው።
ልክ ነው። ስለ ስራቸው፣ ስለ ኑሯቸው፣ yeah።
So ከዛ ደግሞ there is this panini generation ወይም ደግሞ sandwich generation የሚባለው አለን።
So sandwich generation ማለት ከዚህም ከዛም በዚህ ልጆቻችን እናሳድጋለን፣ እንጥራለን፣ እንለፋለን። በዚህ ደግሞ ወላጆቻችን በእድሜ ገፋ ስላሉ እነሱን ደግሞ በሌላ በኩል፣ ስለዚህ እኛ በመሀል ስለሆነ ነው አይደለ?
በመሀል፣ exactly።
አዎ።
ከዛ ደግሞ እነሱ ብቻ ሳይሆን የስራ ኃላፊነት አለ፣ የቤት ውስጥ ኃላፊነት አለ፣ social life አለ። ከዛ ጊዜ ከተረፈ ለራሳችን ደግሞ ጊዜ እንፈልጋለን። So ከዚህ ውስጥ የእኛ service ምንድን ነው የሚያደርገው? ወላጆቹን aging parents active እና independent የሆኑትን mentally፣ physically፣ emotionally involved እንዲሆኑ፣ engaged እንዲሆኑ pick አድርገን ከቤታቸው predetermined የሆነ schedule አለን። Maybe 9 10 AM ish pick አድርገን ሞል ሊሆን ይችላል፣ zoo፣ park፣ depending on the weather, depending on how they feel፣ የእነሱን interest አጠብቀን በእነሱ pace ከዛ አዝናንተን የሚፈልጉትን አይነት ቦታ በሻይ ቡና ጠጥተን በጊዜ in early afternoon እንመልሳለን።
የእነሱን interest ጠብቀን።
So through this process ከእድሜያቸው ሰዎች ጋር engage ያደርጋሉ። በጣም ፈታ ይላሉ። በዛ እድሜያቸው ብዙ ጊዜ መደመጥን ነው የሚፈልጉት እና ያን ደግሞ እኛ ታሪካቸውን ማዳመጥ በጣም ለእኛ ትምህርት ነው እና እያንዳንዱ session ላይ በትህትና እያስተናገድን፣ በቃ እናት አባታችን ቢሆኑ እንዴት ነው የምናስተናግደው? በትህትና ያንን ጊዜ አሳልፈን ወደ ቤታቸው እንመልሳለን። እስካሁን ድረስ እግዚአብሔር ይመስገን በጣም ጥሩ turnout አለን። በተለያየ ለአበሻ ብቻ አይደለም service የምንሰጠው because ይሄ aging population all over፣ ግን Northern Virginia area ብቻ ነው እስካሁን ድረስ እዛ ብቻ ነው።
ልክ ነው። እስካሁን ያላችሁት ለምን መሰልሽ? ብዙ በአባቴና እናቴ ኖሮ በእሷ እድሜ ብዙ ብቻቸውን የሚኖሩ ሰዎች አሉ እዚህ ሀገር። አበሾችም በብዛት አሉ፣ ደግሞ non ሀበሻም በብዛት አለ። ትልቁ እነው ዶክተሮች እንደው በጣም አሁን እንደ crisis ም እየታየ የመጣው ብቸኝነት ነው።
በጣም
እነዚህ ሰዎች ልጆቻቸው busy ናቸው፣ መጥቶ የሚያያቸው የለም። ስለዚህ የእናንተ service እሱን gap ለመሙላት ነው የተነሳችሁት ማለት ነው።
ትክክል።
በአንድ ጊዜ ስንት ሰው ይሄዳል?
ሶስት maximum አምስት ሰው ነው የምናደርገው maximum።
Typical ሲሆን አምስት ሰው ይዛችሁ ነው የምትሄዱት። አዝናንታችሁ ተጫውታችሁ ምን ብላችሁ እረፍት ለእናንተ peace of mind ነው ማለት ነው። እናቴ ዛሬ ብቻዋን አይደለችም፣ በሳምንት አንዴ እንኳን ይህን activity ማግኘት ቢችሉ they look forward to it ማለት ነው።
አዎ በጣም።
እዚህ ላይ አንድ ነገር መናገር የምፈልገው፣ yeah, this is a business and we want to support you፣ ግን holiday ሲሆን በተለይ አሁን ብዙ ሰው ብቸኝነት የሚሰማበትም ጊዜ ስለሆነ እንደ act of kindness ከእሷም ተምረን አሁን ከአንቺም ተምረን ልጆቻችንን ይዘን፣ አሁን እንግዲህ my producer ሳሌም ይሄን ስናገር ደስ አይላትም፣ ግን እናገራለሁኝ። ምክንያቱም ብዙ ምሳሌ አባቷ እና እናቷ አራት እህትና ወንድማማቾች ናቸው እና እናትና አባቷ በጣም forward thinking ከድሮ ጀምሮ በልጅነታቸው ኢትዮጵያ ውስጥ ገና ላይ በዓል ሲደርስ አይደል እንዴ ሳምዬ፣ ሄደው እቃ ገዝተው ግሮሰሪ ሊሆን ይችላል፣ ምን ሊሆን ይችላል፣ ለራሳቸው ሳይሆን gift የሚሰጠው ሄደው ነው ለሰዎች፣ የማያውቋቸውን ሰዎች ሄደው gift ይዘው ከሆነ ሙዝ ሊሆን ይችላል፣ ከሆነ ግሮሰሪ ሊሆን ይችላል፣ ሄደው ጠይቀው ጊዜ አሳልፈው ልጆቻቸውን ገና ከህፃንነታቸው ጊዜ መስጠትን አስተማሩ። It's not the value of ምን እንደምንሰጥ አይደለም አይደል ዋና point ኡ ጊዜያችንንም ራሳችንንም።
ጊዜያችን።
እና በጣም ደስ ብሎኛል። እኔ ይሄ አሁን ስለ አንቺ ቢዝነስ ሰዎችን ሳወራቸው ይሄ መጠቀም የምንችልበት ብለውኛል። So how do they ሰው እንዴት ነው get in touch የሚያደርጉት ከአንቺ ጋር?
እሺ፣ so website ኣችን አለ joysofyears.com። በዛ መሰረት reservations@joysofyears.com ብለው ኢሜይል ቢያደርጉልን predetermined schedule ኣችንን every 2 weeks publish እናደርጋለን። አንዳንዴ አየር ምክንያቱ ሊቀያየር ይችላል።
Scheduling አንዳንድ ፓርክ ሊዘጋ ይችላል or ሙዚየሞች ሊዘጉ ይችላሉ። So based on that we keep the communication line open እና እንነግራቸዋለን።
በጣም ደስ ይላል። በርቺበት።
አመሰግናለሁ።
Thank you ጊዜሽን ወስደሽ መተሽ ከኛ ጋር ቆይታ ስላረግሽ። ዶክተር ሀወኒ እስቲ ነይ። እንግዲህ ዶክተር ሀወኒ በጣም እንዳልኩት ቅድም ትልቅ ቁም ነገር የምትሰራ ሴት ናት። Early Childhood Education of Ethiopia ነገባቤ ዶክተር ሀወኒ። ስለዚህ እነዚህ ቢዝነሶች በሙሉ commit አድርገዋል እንግዲህ 10% of whatever sales እስከ January 30 ድረስ። ስለዚህ ለፈረንጅ ገና እንኳን ይሄ አመለጠኝ ብትሉ ለአበሻ ገና ጊዜ ስላለ ሁለት gift መስጠት ትችላላችሁ፣ እነሱንም support ለማድረግ early childhood ም ከዛም እነሱ ሲነግሩን እኛ ደግሞ ሄለን ሾው ደግሞ match ያደርግላታል ማለት ነው whatever she receives። ስለዚህ የሁላችንም ህብረት ይጠይቃል ማለት ነው። So thank you፣ አመሰግናችኋለሁ ሁላችሁም ስለመጣችሁ። ዶክተር ሀወኒ thank you all the way ከካሊፎርኒያ ለዚህ ትልቅ ቁም ነገር ስራ ለምትሰሪ መተሽ ስላካፈልሽን በጣም አድርጌ አመሰግናለሁ። ተመልካቾቻችን እንግዲህ Early Childhood Education ኢትዮጵያም ራሳችሁ የሄዳችሁ ከ gift ኡም በተጨማሪ support ብታደርጓት በጣም እንግዲህ ስለ ሀገራችን education system complain ከማድረግ solution መሆን ላይ ትደርሳላችሁ ማለት ነው አይደለ? ሁላችንም ማውራት እንችላለን። Solution ላይ ምን ያህል contribute እናደርጋለን የሚለው ትልቁ ዋናው ቁም ነገር እዚህ ጋ ነው። እሷ አንዷ ናት ማለት ነው ከብዙዎቹ ትልልቅ ስራ ከሚሰሩ ሰዎች አንዱ። So thank you so much። እንግዲህ ተመልካቾቻችን ከረፍት ቆይታችን ስንመለስ ደግሞ እንግዲህ ገና ላይ ከልጆቻችን ጋር ከቤተሰብ ጋር አብረን የምንሰራቸው activity ዎች ይኖራሉ። ለእንደሱ ምሳሌ የሚሆን we're gonna cake decorate እናደርጋለን። ለገና የሚሆን ደስ የሚል መጠጦች፣ እንደው ዝም ብለን ለስላሳ መጠጥ ብቻ ሳይሆን መግዛት ያለብን ለመጠጣት፣ በራሳችን ደግሞ ቤታችን fresh የሆነ ነገር ለገና ለግብዣ የሚሆን እንደው ትንሽ ግብዣችንን elevate የሚያደርግ ነገር ደግሞ ምን እንስራ የሚለውን እናሳያቸዋለን። ከኛ ጋር ቆዩ። ተመልካቾቻችን ከረፍት ቆይታችን ተመልሰናል። እንግዲህ በዓል ሲሆን እንደገና አይነት በዓል የቤተሰብ በዓል ሲሆን ከልጆቻችን ቤት ውስጥ ከኛ ጋር ብዙ ጊዜ ያሳልፋሉ አይደል? ቤተሰብ አብረን ብዙ ጊዜ እናሳልፋለን እና የተለያዩ activity ዎች እየሰራን ከልጆቻችን ጋር quality የሆነ ጊዜ ማሳለፍ እንችላለን ከእህቶቻችን ከቤተሰቦቻችን ጋርና አንዳንድ ማድረግ የምንችላቸው ነገሮች እንደዚህ ዛሬ እንደምናሳያችሁ ኬክ decorate ማድረግ ሊሆን ይችላል። ለአንዳንዶቻችሁ ኬክ የማትፈልጉ ከሆነ Christmas ornament decorate ማድረግ ሊሆን ይችላል። ወይም ደግሞ የውጭ ስራ የምትሰሩ አትክልት መትከል የምትወዱ ከሆነ አትክልት መትከል ትችላላችሁ። ብቻ there's going to be holiday activity ላይ አብረን የምናሳልፋቸውን ጊዜዎች እንደ ምሳሌ ልናሳያችሁ ስለፈለግን ነው። አሁን እንግዲህ በጣም ደስ የሚሉ የሚያስጎመጁ ኬኮች አሉ። ሀና ተሾመ Hani's Honey Cakes የሚባል ኬክ የምትሰራ እንግዳን የጋበዝኩላችሁ።
Honey Cakes።
እንግዲህ honey ሲባል ማር ማለት ነው አደለ?
ማር ነው of course፣ yeah ማር ነው።
ማር። ስለዚህ የአንቺ ኬክ እንዲህ ለየት ያለ ኬክ ነው።
አዎ።
እስቲ ንገሪን፣ ምንድን ነው ለየት የሚያደርጋቸው?
Okay, so ለየት የሚያደርገው እንዳልሽው ማር አንደኛው ingredient ነው የምንጠቀመው፣ ዋናው ingredient ነው።
ዋናው ingredient።
ያው of course እንደሌላው ኬክ እንቁላል አለው፣ ዱቄት አለው፣ ሁሉ ነገር አለው። ግን ይሄንን ለየት የሚያደርገው ሌላ ኬክ አንድ ላይ አድርገሽ oven ውስጥ ገብቶ ከበሰለ በኋላ ተቆርጦ ምናምን ነው። ይሄ ግን ብዙ layer ኦች አሉት። አሰራሩ እውነተኛ አሰራሩ እስከ 10 እስከ 20 ደረጃ ያለው ነው። ግን ያው ለጊዜም ለሁሉም ነገር እንዲመች ብዬ የእኔ ስምንት layer ነው ወደ ላይ የማደርገው እና እያንዳንዱ layer በእጅ ተዳምጦ ነው የሚሰራው።
Okay፣
ስለዚህ ብዙ ጊዜ የሚፈጅ ነው። ከዛ ቂጣው ከተሰራ በኋላ ክሬም አድርገሽበት ማታ overnight ያድራል፣ ማደር አለበት።
ያድራል።
ስለዚህ ካደረ በኋላ በማግስቱ ነው ኬኩ የሚደርሰው። So ዛሬ ሰርተሽው እንደሌላው ኬክ የዕለት ሁለት አትበይውም። Like ትንሽ ቆይተሽ በማግስቱ ነው የምትበይው ማለት ነው።
Wow፣
ብዙ ጣፋጭ አይደለም። So ብዙ ጣፋጭ የማይወድ ሰው ይሄንን ኬክ በጣም ያደንቋል። በጣም ኃይለኛ ስኳር የምትፈልጊ ከሆነ maybe not፣ ግን ይሄ በቃ ከሁሉም ቀዝቀዝ ያለ ሆኖ ማር ተጠቅመሽ የምትሰሪው ነው። ብዙ ሰው ይጠይቀኛል፣ አንቺ ነሽ ወይ ይሄንን የፈጠራ ስራ ነው አንቺ ያመጣሽው ነው ወይ ይላል። አይደለም። የ Russian, Ukrainian, Eastern European dessert ነውና እውነተኛ ስሙ medovik ይባላል። Also honey cake፣ የማር ኬክ ማለት ነው። እንደ አጋጣሚ እኔም ስም ሀኒ ነው። Honey so ተገጣጠመ ማለት ነው።
ተገጣጠመልሽ። እሺ፣ so አሁን ታሳይኛለሽ።
አዎ።
እንግዲህ ይሄ በጣም እንዳልኳችሁ ደስ የሚል activity ነው። ልብሳችን ተቆሸሽ አይባልም፣ ምን አይባልም፣ እንደፈለግን እየተተራመስን ነው የምንሰራው።
በቃ so አሁን ሶስት ነገር ነው decorate የምናደርገው።
Okay, so show me፣ ምንድን ነው የምናደርገው መጀመሪያ?
ይሄ መጀመሪያ የቡና ኬክ ነው፣ ቀይ ነው። So በእንደዚህ በአረንጓዴ icing pipette እናደርጋለን፣ አሳይሻለሁ። ከዛ በኋላ ደግሞ ላዩ ላይ ሪባን እናደርጋለን። አሁን ብዙ ኬኮች ላይ ሪባን ማድረግ አዲስ style ነው። ልብ ቅርጽ ያለው ኬክ እና ሪባኖች so አንድ በሱ እንሰራለን።
Okay.
በዚህ ጋር ደግሞ ይሄኛውን የ Christmas tree ነው የምንሰራው። ይሄ original flavor ያለው ኬክ ነው። Christmas tree ደግሞ በክሬም ምናምን አድርጎ ብዙ ነገሮች እንዳይከብዱ cone እንጠቀማለን። ስለዚህ already ቅርጹ ስላለ እዚህ ላይ እያደረግን ዛፍ እንሰራበታለን።
Nice.
ይሄኛው ደግሞ blue የሆነው I know የገና color ባይሆንም it's በረዶ ቀዝቃዛ አይነት ነገር ነው እዚህ ሀገር።
እዚህ ሀገር እዚህ።
ስለዚህ ይሄኛው ላይ ቤት ውስጥ ያለውን እንደገና marshmallow ተጠቅመን snowman እዚህ ላይ ደግሞ እንሰራለን ማለት ነው። ስለዚህ ሶስቱም ያው የገና በብርድ ጊዜ እዚህ ላለ የሚሆን ማለት ነው።
Okay። ስለዚህ ለእኔ ቀላሉን ስራ ስሪና አንቺ ደግሞ ከባዱን ስራ ስሪ።
በቃ እንደዛ ከሆነ ለአንቺ ይሄንን እሰጥሻለሁ። አረንጓዴ border ትሰሪያለሽ እንደፈለግሽ አድርገሽ፣ ከፈለግሽ zigzag or ክብም እያደረግሽ እንደተመችሽ ማበላሸት እንደፈለግሽ አብኪው፣ ልብስሽን ብቻ እንዳታበላሽ እንጂ እንደፈለግሽ አድርጊ።
አረጋለሁ። እሺ፣ ማበላሸት እችላለሁ። Okay. እሺ፣ I'm gonna be careful. Okay.
So I'm just gonna ይሄ ይኸውልሽ፣ ይሄ በቃ just እንደዚህ እያደረግሽ pipette ማድረግ ነው።
Ah, I see.
ስለዚህ border ኡን ክቡን አድርጊ።
Oh, I could do that.
አንቺ እሱን ስታረጊ እኔ ደግሞ የገና ዛፉን ሰራለሁ ማለት ነው። Okay፣
Oh, በጣም I think
ቀላል ነው አይደል? ስለዚህ እንደፈለግሽ አድርጊው፣ የአንቺ style ነው።
potential ኡ አለኝ bakery መሆን። ይኸውልህ
Actually በጣም አለሽ and ፈጠንሽ፣ በጣም እየቀደመችኝ ነው።
I'm gonna make this bigger and then smaller በዛ side. Is that okay?
እንደፈለግሽ አድርጊው።
Okay.
ዋናው ይሄ ከቤተሰብ ጋር ስታረጊ like እንደው የ fun exercise እንዲሆን ስለሆነ ብዙም yeah በቃ ሳታካብጂው እንደፈለግሽ አድርጊው።
የፈለግኩትን ማድረግ እችላለሁ። Okay.
Yeah፣
እሺ, so then what else can I do here now?
እሱን ካረግሽ በኋላ ብዙ የተለያዩ sprinkles አሉ።
Oh la la.
ከዛ ደግሞ ይሄንን ribbon like እንደዛው እርጥብ እንዳለ አንዱ ጋር እዚህ ጋር ወይ እዚህ ጋር መሀል ላይ ማድረግ ትችያለሽ።
I want people to see it.
በቃ ይጣበቃል ክሬሙ ሲደርቅ ማለት ነው።
ይጣበቃል በራሱ።
ይሄ butter cream ስለሆነ ያው ደረቅ ሲል እንትን ይላል።
So I want this. Can I do that?
እሱን አድርጊ፣ እሱን እዚህ ላይ አድርጊያቸው። ይሄኛው already ቀዝቀዝ ስላለ እሱ ላይ አይዝልሽም።
አሁን ተቀይማችሁ እንዳትጽፉልን፣ ሁለታችንም እጃችንን ታጥበን የምንሰራው፣ ስለዚህ እንዳትቀየሙ።
ታጥበናል።
Oh my God, this is so easy ስልሽ it's beautiful።
አዎ፣ እሱን አድርጊው።
ሁሉ ነገር ስታዩት ከባድ ይመስላል፣ ስትሰሩት ግን ይኸውላችሁ እንደዚህ ነው።
በጣም ቀላል ነው።
How pretty.
Even እኔ አሁን ራሱ የምሰራው የ Christmas tree ብዙ ይመስላል፣ ግን already cone ኡ ቅርጹ ስላለ ቀላል ነው።
ገባኝ እንግዲህ ሄለን አርቲስት
ጨረሹ። በጣም በጣም አንደኛ። See፣ አሁን ይሄ በጣም ፌስቲቫል ሆነም ከነ ሪባኑ ከነ color ኡ very simple።
በጣም oh my gosh, simple and pretty.
ከዛ ለዚህ Christmas tree ው መያዝ እያቃተኝ ስለሆነ እዚህ ላይ ላድርገውና
ላግዝሽ። ይሄኛውን you gonna use ለሆነ ነገር ትጠቀሚበታለሽ?
no፣ ተጠቀሚው፣ ችግር የለም፣ በቂ ያለ ለሁሉ።
Oh, 'cause you know, girl has to be a little አስፈላጊ ነው እንደዚህ የፈጠራ ችሎታዬን ማሳየት ማለት ነው።
አዎ፣ አየሽ፣ በጣም እያደረግሽ። ይሄ ደግሞ ስታዩ like ነጭ ነው፣ ምንም አልነበረውም።
አዲስ ነገር ተምሬያለሁ።
አየሽ፣ already አሁን Christmas tree ሆነ ማለት 5 ደቂቃም አልፈጀብንም።
Yeah, okay.
ስለዚህ ማንም ሰው ማድረግ ይችላል ማለት ነው።
So አሁን ምንድን ነው የምናደርግበት?
ይሄንን ስላረግሽው ይሄን አንሺውና ደግሞ ይሄንን decorate ታደርጊዋለሽ።
Okay, so I can put these over there.
ይሄውልሽ፣ ይሄንን እዚህ ጋር ማድረግ ትችላለሽ። አሁን እሱ ያለቀለት ነው።
Ladies and gentlemen, የኔ ኬክ።
Voila, you're doing so good።
Okay, so ሌላ ምር ማድረገው
ከዛ የሚቀጥለው ደግሞ ይሄን ቀዩን ይሄኛውን ትንሽ ዞር ዞር እያደረግሽ ማለት ነው።
ይሄ maybe like a 7-year-old can do better job than mine, but it's okay.
No, it's actually very ያምራል።
ዋናው ሙከራው ነው።
በጣም ቆንጆ ነው።
Too much precision for me. እሺ፣ ከዛስ?
No. እሱን አድርገሽበታል። So this is perfect። ይሄ Christmas tree ነው። እንደገና እዚህ ላይ አሁን መብራቶች እንዲመስሉ እንትን ማድረግ ትችያለሽ። Actually, thank you።
Oh, great.
እዚህ ይሄኛውን sprinkle አድርጊው እላዩ ላይ፣ እዚህ ላይ በማንኪያ አድርጊና like ከላይ ማፍሰስ አድርጊው።
የቱ ጋር ነው የማደርገው? Oh,
እርጥብ ስለሆነ የምታደርጊውን ነገር በሙሉ ይይዝልሻል።
አይበላሽም ነገሩ?
ቀስ እያልሽ እንዳትወረውሪበት።
Oh,
አዎ፣ እንደሱም ትችያለሽ።
no, I'm gonna.
Perfect።
Oh, this is beautiful. I am so proud of myself.
አየሽው like በጣም ማለት በጣም በጣም ጎበዝ ነሽ።
ይቅርታ እ
በእውነት ፍጥነት አለሽ።
Honey, ከአንቺ ጋር ሁሌ መስራት ፈልጋለሁ ማለት ነው እኔ ካሁን በኋላ።
Precision አሪፍ ነው።
Oh, I've seen this. እንደዚህ እያዞራችሁ ነው የምትሰሩት።
እየዞርሽን እንዴ አዞርሽ እኮ አንቺም ሳታስቢው ቀዩን
Even better.
Okay።
Okay, ladies and gentlemen, cake number two.
ስለዚህ ይሄ ሁለተኛ ኬክሽ ነው ማለት በጣም ቆንጆ ነው።
እሺ። Oh my gosh, it's so beautiful.
Look at that። ይኸው እንግዲህ አዎ
በጣም ደስ ይላል። በጣም በጣም በጣም።
ይኸው
እሺ።
ሌላስ?
ስለዚህ አሁን wreath ሰርተናል፣ Christmas tree አለ። አሁን የሚቀጥለው ደግሞ ይሄ it's not ግን አሳይሻለሁ።
እሱን I'll let you do because it seems a little complicated ትንሽ። እሺ።
So again, I know ታጥበነዋል ምናምን፣ ራስኛው ነን የምንበላው። ለማንኛውም ከዛ ይሄ marshmallow ነው፣ snowman ነው የምናደርገው። ያው የቆመ ሳይሆን የወደቀ በይው። Usually ወደ ላይ አይደለ stack የምናደርገው፣ but አሁን we're just gonna do it here and a little just ወደዛ ወደዚህ zigzag ነገር አድርገሽው በቃ።
እሺ።
So ይሄው ልሽ snowman አሁን የተኛ snowman ከዛ አሳይሻለሁ።
Oh, የተኛ snowman።
And then እጅ መሳል ነው እዚህ ጋር just a little bit ያው በእንጨት እንደሚሰራው ለማስመሰል።
Okay. እሺ። Oh, this is nice.
And then yeah, see, already የመሰለው መጣ።
አዎ፣
ስለወደቀ እግሩ እንግዲህ ወደ መሬት ነው።
nap እየወሰደ ነው snowman ኡ።
Nap እየወሰደ ነው። ያው ነፋስ ያለበት ቀን ነው ብለሽ አስቢ።
I mean አሁን እኛ ሀገር የ snowman equivalent ምንድን ነው? ገና ላይ የለም።
ያለ አውሎ ንፋስ አይደል?
አረ ገናማ ደስ የሚል አየር ነው ያለው።
ገና ላይ ምን አለ? እኔ አላውቅም።
ስለዚህ እንደዚህ በ snow በምናምን መልፋት የለም እዛ።
የለም።
Oh, nice,
See, already መስሏል፣ ግን I think ትንሽ እንቅልፋም ይመስላል፣ but that's okay. And then the nose ይኸው በቃ አረግን።
nice.
ስለዚህ ይሄ ያው ወድቋል። Usually snowman የምታደርጊው ቤትሽ yard ላይ ስለሆነ ይሄ ደግሞ just like በር ላይ Merry Christmas የሚሉት አለ አይደለ? ብዙ ጊዜ እንደምታየው like በጣም የተቃና ምናምን ነገር አላደርግም። ትንሽ ጋደድ ያለ ምናምን like fun እንዲመስል ማለት ነው። So ይሄው ይሄኛው perfection አይደለም።
No pressure, perfection አይደለም አላማው።
ስለዚህ ይኸውልሽ Merry Christmas ይላል። ከዛ በር ላይ usually candy cane አለ።
Candy cane አለ። Candy cane እንደዚህ አይደለም የሚያደርጉት።
We can do something else። ስለዚህ ይኸው ሶስተኛው ደግሞ this is our snowman።
Oh, there you go, snowman፣ የአበሻ snowman።
በቃ
ፈረንጆቹ ያው ክብ አድርገው ኮፍያ አድርገው ምናምን scarf አድርገው ካሮት አድርገው ላፍንጫው ምናምን ነው አይደል? እኛ ደግሞ ይሄ ደግሞ ኢትዮጵያዊ snowman።
በቀላሉ ያው የተኛ snowman።
Alright, great, this is fantastic።
ስለዚህ that's it። በቃ እንግዲህ decorate አድርገናል። ይሄው ነው።
እሺ፣ አሁን የቸኮልኩት ይህችን ኬክ ለመቅመስ ነው። እንግዲህ የማር የንብ ይሄ ምንድን ነበር እንኳን የሚባለው?
የንብ ማር አለ። የንብ የማር እንጀራ፣ የማር
የማር እንጀራ አለበት ላይ። ይሄ የአንቺ specialty ኬክ ነው እና so መሞከር ይቻላል።
አዎ መሞከር ይቻላል። ያው ግን ይሄ ለማሳየት ብቻ ነው አነስ ያደረኩት። እውነተኛው ከዚህ ወደ ላይ like ስምንት ምናምን layer ይሆናል።
Oh,
ይቺ ትንሽ layer ብቻ ነው ያደረኩት። አይ ነው። ስለዚህ እክስሻለሁ በትልቁ።
እሺ፣ በአንድ አፍ ያዙልኝ። Okay, so go ahead, you wanna cut some? እሺ።
ስለዚህ ያው we can cut it and then ምንም ነገር ኬኩ ላይ የማደርገው አበባ እስካላረኩ ድረስ ሁሉ ነገር የሚበላ ነው። ይሄ የሚበላ ንቡም የማይበላ ነገር ማድረግ አልወድም።
So this is ምንድን ነው ይሄ?
ይሄ white chocolate ነው።
Oh, great።
ይሄ ደግሞ candy ነው። ስለዚህ የማይበላ ነገር አላረግም ለ decor፣ yeah, except ያው አበባ ሲኖር ብቻ ማለት ነው፣ which ብዙ ጊዜ አላረግም።
እሺ፣ ጎሽ ደስ ይላል በጣም። አዎ፣ እንግዲህ
እና layer ኡን ውስጡን አየሹ የተደረደረውን ታየዋለሽ።
thank you. Oh, ይሄ ነው ስንት layer አለው ያልሽኝ? Oh,
ስምንት layer አለው። አሁን ግን አሳጥሬዋለሁ ይሄኛውን ለጊዜው።
wait, what's in it? Is it like a holiday እንደ Biscoff ነገር?
Biscoff አይነት ይሆናል። ብስኩቱ ያው taste ኡ ወደዛ ይቀየራል፣ ግን Biscoff የለውም።
Oh wow, very good። በጣም ቆንጆ፣
ማሩ ስለሚበስል ነው እንደዚህ አይነት taste የሚሰጠው። You like it?
በጣም በጣም። So honey, ሌሎቹን ደግሞ እንቅመሳቸው፣ እንያቸው፣ ንገሪኝ ስለነሱ።
ሌሎቹን እንቅመሳለን፣ እነግርሻለሁ ስለነሱ ደግሞ።
Okay, let me get ትንሽ ቀረብ ላርጋቸው ወደዚህ ጋር።
እሺ፣ ስለዚህ አሁን እነዚህ ይሄኛው የሎሚ flavor ነው።
So ንገሪኝ ምንድን ናቸው እነዚህ? ይሄኛው look how cute፣
ይሄኛው ሎሚ ነው። Yeah, ስለዚህ ኬኩን እንደዚህ ከሚቆረጥም ኬክ ሌላ እንደዚህ በ cake cup እና በእንደዚህ አይነት አቀርበዋለሁ። ብዙ individual እንዲሆን።
የግል individual ይሄን ብድግ አድርጌ መሄድ። Oh, nice።
አዎ። ስለዚህ ብዙ ጊዜ የ corporate event፣ ሰርግ፣ baby shower፣ bridal shower የ dessert table ሲኖራቸው ያኛውን ይመርጡታል። ለቤተሰብ ለበዓል ምናምን ግን ይሄ ክቡ ይሆናል ማለት ነው።
ይሄ ምንድን ነው?
ይሄ pistachio ነው። ይሄኛው ደግሞ እንደዚህ አይነት offer ማድረገው ብዙ ጊዜ ይሄ company retreat ሲኖር፣ የ family reunion ምናምን በ picnic ይዘሽ ለመሄድ ከፈለግሽ ደግሞ በዚህ እቃ አለ። ይሄ ሎሚ ነው።
So ሎሚ። ይሄኛው ምንድን ነው?
ይሄኛው Oreo ነው። That's chai እና ለዚህ ለ December ብቻ ነው አሁን offer ማድረገው because chai ሲሆን
This is አንቺ ሞክሪውን፣ አልበላሁበትም በሱ። ይሄንን let me see.
ችግር የለም። So this is ይሄኛው chai ነው።
Oh my gosh. I think I have a new favorite ማለት ነው አሁን ለኬክ። Thank you, Hani.
You're welcome.
It's wonderful. Well, thank you, Hani.
Yeah. You're very welcome.
Hani's Cakes.
Yeah.
በጣም አድርጌ አመሰግናለሁ ስላስተማርሽን፣ ስላሳየሽን እንዴት ቀላል እንደሆነ። Thank you.
በጣም ጎበዝ ነሽ። ይኸው እንግዲህ የሰራሻቸውን ያቸው።
And how people can find you is Instagram, Hani's Cakes.
Hani's Honey Cakes on Instagram, and then we also have email አለ። ኢሜል ደግሞ cakesbyhani@gmail.com ነው።
Okay.
The Biscoff.
አንቺ ስታወሪ እሱን እኔ እየቀመስኩ። Thank you። ተመልካቾቻችን ደግሞ ስንመለስ ፓርቲ ካደረግን፣ ድግስ ካረግን እንዴት ነው በለስላሳ መጠጦች ፓርቲያችንን እንደው ትንሽ ጨመር የምናረገው፣ ካሱን elevate የምናደርገው የሚለው እናሳያቸዋለን። ከኛ ጋር ቆዩ። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። እንግዲህ ገና በጣም እኔ ከምወዳቸው በዓሎች ውስጥ እንደው ሁለተኛው አንደኛ ነው። ለምን? ቤተሰብ በጣም የምንሰበሰብበት ነው፣ ቤታችን ነው። እኛ ገናም ተዘጋጅተን ቤተሰቦቻችን ጋር በጣም ብዙ ጊዜ እናሳልፋለን እና Christmas dinner ላይ ሁልጊዜ ሰው የተለያየ፣ እንግዲህ ሁላችንም የተለያየ ነገሮች መጠጥ አይነት ወይ ምግብ ይዘጋጃል obviously። መጠጥ ላይ ግን አንዳንዴ ትንሽ በቃ ወይ አልኮሆል ይበዛል ወይም ለስላሳ መጠጦች ይሆናሉ። ግን festive የሆነ ጊዜ ስለሆነ why not ለ holiday ዩ ለገና ድግስ ስንደግስ ፓርቲውን እንደው በጣም ለማሳመር ለስላሳ መጠጦች ሆነው አልኮሆል ሳይኖርባቸው ግን በጣም የሚያስደስቱ መጠጦችን መስራት እንችላለን። ቆንጆ አድርገን decorate ማድረግ እንችላለን። ስለዚህ በአይናችን ነው ሁሉን ነገር በአይናችን ነው መጀመሪያ የምንበላው እንደሚበል በአይናችን ደግሞ መጠጣት እንችላለን ማለት ነው። መጀመሪያ ይሄ እንግዲህ መፍራት የለብንም። ኦ ልጆቹ እንዳይነኩት ምናምን አይባልም።
አይባልም።
ኬክ ስላሳየሽኝ እኔ ደግሞ አሁን ላንቺ mocktails ነው የሚሉት እዚህ ሀገር non alcoholic drink ማለት እሱን እንሰራለን ማለት ነው። So ሁለት አይነት ላሳያችሁ እፈልጋለሁ። Okay፣ መጀመሪያ ያው እዚህ ሀገር pomegranate juice፣ የ pome juice ነው መሰለኝ የሚባለው ሀገራችን አይደለ? Pome juice፣ Roman juice።
ሮማን።
Okay፣ አንደኛ በጣም ለጤና ብዙ antioxidants ምናምን አለው ይባላል ይሄ መጠጥ።
ሮማን juice.
So pomegranate juice እናረጋለን። ትንሽ መረር ስለሚል lemon lime soda የምትፈልጉትን አይነት የምትወዱትን brand ማድረግ ትችላላችሁ። እኔ ሳላበላሽ ሲጋ እስቲ
You're good. እስካሁን አልደፋሽም።
ትቀምሻለሽ። እስካሁን አልደፋውም ነገር ትንሽ ከሱ ለማጣፈጥ ማለት ነው።
No.
Ginger beer ማለት የ ginger እስና ቢራ አይደለም የሚሰራው mainly ከዝንጅብል በጣም fresh፣ በተለይ የኛ ሀገር ዝንጅብል so fragrant እና በጣም ጠንካራ ነው።
ዝንጅብል። Yeah.
እንደሱ ስኳር አድርገውበት ውሃ አድርገውበት አሳድረውት I think yeast ም ይገባበታል ብለዋል። ይሄ ዳቦ ምንድን ነው yeast ማለት ምንድን ነበር እንኳን?
ይሆናል። አላውቅም። እርሾ አይደለም አይደል?
Okay፣ እርሾ።
ውሸቴን ነው፣ አላውቅም።
No, እውነት ነው፣ እንደሱ ይባላል። So እንደዚህ ከዚህ ከሱ እናረግበታለን። Okay, so then ከፈለግን እንዲጣፍጥልን እንደገና ትንሽ መረር የሚል ከሆነ ከፈለጋችሁ honey። So this is, there you go፣ ያጣፍጣል ብዬ አምናለሁ። Okay, so we're gonna, oh, apple cider እናርግበት መሰለኝ ትንሽ ይሄ
አሁን እንዳትደፊ apple cider አድርጊበት ትንሽ ጋዝ እንዲሰጠው።
Maybe top ማድረግ እንችላለን መሰለኝ ይሄን ነገር። So it's gonna taste፣ እንሞክረው እንግዲህ።
Go ahead. እንግዲህ
የድሮ የ bartender ነት ስራ። Oh my gosh, shake. Okay, I made a mess ግን Oh my gosh, አስቀምስሻለሁ።
It's okay.
So you gonna tell me.
I can't wait. እንግዲህ
እንደዚህ እናረግና ቆይ ice፣ እኛ ሀገር ብዙ ሰው ice በረዶ አይወድም፣ ግን እኔ በረዶ ደስ ይላል። በረዶንም ራሱ እንደዚህ ማሳመር እንችላለን። ትላንትና አሳድሬ ፍሪጅ ውስጥ አድርጌው ነው። Cranberries ወይም pomegranate seeds ሊሆን ይችላል። ከዛ rosemary አለው። ከዛ cinnamon stick አለው።
Cinnamon
Perfect።
ያምራል በጣም።
እሺ፣ I don't know፣ እስቲ ቅመሽ maybe ትንሽ አዎ ቅመሽውን ችግር የለም።
እኔ መጀመሪያ ልቅመስ? Okay እሺ፣ እንግዲህ እላለሁ።
ከመረረሽም ቆንጆ ነው በይ። እሺ ቲቪ ላይ ነሽ። It's not too sweet.
Actually በጣም ቆንጆ ነው።
Oh.
አዎ እና በጣም ጣፋጭ አይደለም።
Okay, so that's one down. አዎ
ስለዚህ አሪፍ ነው። ከማንኛውም ግን ዝንጅብሉ ነው more taste እያደረኩት ያለው which is ቆንጆ ነው።
አይደለ? So if you want ከፈለጋችሁ ማጣፈጥ ትችላላችሁ። Agave ማድረግ ትችላላችሁ፣ simple syrup ማድረግ ትችላላችሁ።
Yeah.
ሌላ ሀገራችን በጣም ብዙ orange ስላለ orange juice በጣም ትጠጣላችሁ። በ orange juice ደግሞ የምንሰራው መጠጥ እናሳያችሁ ማለት ነው። So it's very simple
ደግሞ የጉንፋን season ም ስለሆነ ጥሩ ነው orange ኡን። አዎ
አይደለም? ምንም አይጎዳም። So መጀመሪያ we gonna start with orange juice, fresh orange juice። Fresh squeeze ቢሆን ደግሞ በጣም ይመረጣል። ለምን? ጣዕሙ ራሱ ቆንጆ ነው የሚሆነው። So እኛ fresh orange juice ነው ያደረግነው። Lime፣ ከዛ ደግሞ የሎሚ ጭማቂ እንደዚህ fresh ሎሚ ተጨምቆ እንኳን ሲያድር ጣዕሙ ይቀየራል። ስለዚህ ሎሚ የምንጠቀም ከሆነ same day በምንጠቀምበት ጊዜ እንደ squeeze ብናደርገው ይመረጣል። So እንደዚህ እናደርጋለን። ከዛ ደግሞ simple syrup በስኳርና በውሃ የሚሰር አይደለ?
በውሃ ነው የሚሰራው። አዎ። ስለዚህ ውሃና ስኳር እና ምንም አይ በዛ ይበቃል።
Any other የሚጨመርበት ነገር አለ ሌላ ከዛ ውጭ? Okay, so እንደዛ እናደርጋለን። Then I still like ginger juice.
Ginger አድርጊበት፣ it's good። በዛ ላይ እንጀራ በልታችሁ ከሆነ የምትጠጡት ይሄ አሪፍ ነው።
አይጎዳም። Ginger juice, yes። ከዛ ትንሽ ከዚህ እንጨምርበት።
አዎ ያጣፍጠዋል።
Orange soda, why not? እሺ፣ ምክንያቱም holiday ነው እንደተባባልነው። ስለዚህ ስኳር ላይ ዶክተርም አይቆጣም በገና ጊዜ ትንሽ።
ትንሽ ይፈቀዳል። Yeah
Okay, አሁን በዚህ ከ bartender እንደዚህ ማድረግ ነበረብኝ።
አዎ አይ you're doing good።
Professional አለመሆኔን አሳየኝ። It's okay, but let's do this. ከዛ we're going to do this. I'm going to top it off. እንዴት እንደሚያምር ቀለሙ እዩ።
ቀለሙ ያምራል።
So ከዛ orange እናረግበታለን።
አዎ okay
እሺ፣ ከዛ ደግሞ holiday ስለሆነ ትንሽ cranberry እንደዚህ እናረግበታለን። ከፈለግን ደግሞ
mint
mint leaves እንደዚህ እናረገ እስከ float ያደርጋል ምናምን።
አዎ
So የምትጠጪው ነገር ደስ እያለሽ ትጠጫለሽ ማለት ነው።
yeah በጣም ያምራል።
So my friend, በጣም ቀዝቃዛ መጠጥ ስለምወድ I'm going to put ለእኔ ደግሞ ከዚህ oh apple ላርግ፣ apple slice ም አድርገናል እዚህ ጋር።
Okay, thank you. አድርጊ
Then I can ice ስለምወድ we should top it off a little bit with the ginger beer ይመስለኛል።
Ginger አድርጊ ትንሽ fizz እንዲኖረው።
Yeah,
ለእኔ mint ስላደረግሽ ለአንቺ rosemary አድርጊ።
ለእኔ rosemary ላርግ፣ የጥብስ ቅመም ነው እኛ ሀገር የሚባለው አይደል?
አዎ
So it's actually delicious, fragrance የሚሰጠው በጣም ቆንጆ ይሆናል። So cheers እስቲ።
cheers. Yeah
It's actually በጣም ቆንጆ መጠጥ።
በጣም ቆንጆ ነው። አዎ
It's really good። ስለዚህ እንደዚህ እያረጋችሁ ቀላልም ለልጆች በተለይ በትልቅ በእንትን አድርጋችሁ በ jug በ mug ነው የሚባለው፣ በጆግ እሺ፣ በጣም አርጋችሁ በዛ አርጋችሁ መስራት ትችላላችሁ።
yeah በጣም አሪፍ ነው። በጆግ ጣሳ።
Ice በደንብ አርጋችሁበት እንደዚህ ቆንጆ ነገር floating, it could be little blueberry ሊሆን ይችላል፣ ወይን አገራችን የምናገኘውን ነገር ተጠቅመን we can make something festive. Cheers።
Cheers cheers.
መልካም ገና። እንግዲህ እንደዚህ በቆንጆ ሁኔታ ቤታችሁ ለእንግዶቻችሁ በደንብ ማስተናገድ፣ ለራሳችሁ ለቤተሰቦቻችሁ ከልጆቻችሁ ጋር ስታመሹም እንደዚህ ቆንጆ ሰርታችሁ እየጠጣችሁ እየተዝናናችሁ ማምሸት ትችላላችሁ ማለት ነው። እንግዲህ thank you, thank you።
You did good. በጣም።
እንግዲህ የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት እስከምንገናኝ ደህና ቆዩልን።